ነገ የውሙል ቂያማ አላህ እኛን በጀሃነም እሳት ከመቅጣቱ በፊት እሳት እንዳንገባ 10 የምህረት መንገዶችን አዘጋጅቶልናል። ተመልከቱ፣ በኢስላም የምህረት መንገድ ስፋቱ ማለት ነው። እነዚህን 10 ነጥቦች ሁሉ አልፈን ነው በ10ሩም መንገድ የሚጸዳ ወንጀል ከሌለን በጀሃነም እሳት የሚጸዳው ማለት ነው። ምን ያህል ክፉ ሰው ብንሆን ነው እኛ። አላህ ግን ሊምረን በአንድ መንገድ ብቻ ሳይሆን 10 የተለያየ መንገድን አዘጋጅቷል ነው ኃጢአትን ይቅር የሚልበት። ማን ናቸው? አንደኛ አተውባ፣ ከሁሉ በላጩና ቀዳሚው የሰራነውን ወንጀል ወንጀል መሆኑን አምነን ተጸጽተን ዳግመኛ ወደዚህ ህይወት አንመለስም ብለን ወደ አላህ መመለስ ይቅርታ መጠየቅ ተውባ ነው። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم። በሌላም አየት وتوبوا إلى الله جميعا أيها المؤمنون لعلكم تفلحون ትድኑ ዘንዳ ይላል ተውበት። ይሄ አንደኛው ነው። እሺ ተውበት አላረግንም፣ አልተማረም፣ ወንጀላችን በጫንቃችን ነው። ሌላ ምን አዘጋጀ ሲሉ ሁለተኛው الاستغفار ይቅርታን መጠየቅ። ما الفرق بينه وبين التوبة? በተውበትና በኢስቲግፋር መሃል ምንድን ነው ልዩነቱ? ኢስቲግፋር ማለት طلب المغفرة ማለት ነው። ላጠፋሁት ጥፋት ይቅርታ አድርግልኝ ምህረትህን እፈልጋለሁ ነው። ዳግመኛ ግን አልመለስበትም ቃል ኪዳን የለውም ነው። ተውባ ከሆነ ግን ምህረትን መጠየቅም እንደገና ወደዛ ጥፋት ዳግመኛ ላለመመለስ ቃል ኪዳን መግባትንም ጭምር ያሳያል ነው። ሽሩጡ ተውባ ተብሎ ሪያዱ ሳሊሒን መግቢያ ላይ ከቀራችሁት ስለ ተውባ ነው የሚናገረው፣ ኢስቲግፋር አይደለም ማለት ነው። ኢቅላዕ ነደምና አዝም ዳግመኛ ላለመመለስ መቁረጥ፣ ይሄ ተውባ ይባላል። ግልጽ ነው። ኢስቲግፋር ግን ምንድነው? ነገ ትመለሳለህ አትመለስም ቃል ኪዳን የለውም። ግን ቅድም ለሰራሁት ወንጀል ምህረትህን ይቅርታህን ብቻ ፈልጋለሁ ነው፣ ማረኝ ነው። ግልጽ ነው። ሰድቤሃለሁ፣ በሌለህበት አምቼሃለሁ፣ ለአላህ ብለህ ይቅር በለኝ አልኩ። ይሄ ኢስቲግፋር ነው። ነገ ግን ልደግመው እችላለሁ። ወላሂ ከዚህ በኋላ እድሜ ልኬን ደግሞ አልሰድብህም አላማህም ስልህ ደግሞ ተውባ ይሆናል ማለት ነው። ቃል ኪዳን መግባትም ጭምር አለበት። ግልጽ ነው። አሁን ተውባ ሰፊ ነው፣ ኢስቲግፋርንም ጭምር ያቅፋል እንደማለት ነው። ተውበት ያላደረገ ከሆነ ኢስቲግፋር በማድረግ ጥፋተኛ መሆኑን አምኖ ከጌታው ይቅርታ በመጠየቅ አላህ እንዳይቀጣው ማድረግ ይችላል። ለዚህ ደሊሉ وما كان الله ليعذبهم وأنت فيهم وما كان الله معذبهم وهم يستغفرون። ከጌታቸው ምህረትን እየጠየቁ አላህ የሚቀጣቸው አይደለም ነው ያለው። እሺ ጥሩ፣ ኢስቲግፋሩም ላይ የለንም። ሌላስ ምን ተስፋ አለን? የተሰራው ኃጢአታችን እንዲሰረዝ ሲባል ሶስተኛ አላህ ምን አዘጋጀልን? አልሐሰናት፣ የምንሰራቸውን መልካም ስራዎች በመልካም ስራው ብዛትና ደረጃ ጥራት ልክ ወንጀሎቻችንን ያራግፍበታል። إن الحسنات يذهبن السيئات እንዳለው ሱረቱ ሁድ ላይ መልካም ስራ ኃጢአት ያስወግዳል። ነቢያችን صلى الله عليه وسلم اتق الله حيثما كنت وأتبع السيئة الحسنة አሉ። መጥፎን ስትሰራ በምትኩ ሐሰናን አስከትል፣ ለምን تمحها ታብስልሃለች አሉ። ሰውየው ውዱእ ሲያደርግ ከእያንዳንዱ የውሃ ጠብታ በእጁ በአይኑ ያየበት የሰራበት ወንጀል አብሮ ይረግፋል ይላል አይደል? ይሄው ይሄ መልካም ስራ ውጤት ነው። ወደ መስጊድ ስትሄድ ባነሳኸው እግር ልክ አንዱ ወንጀል ሲያራግፍ ሌላው ሐሰናህን ደጅ ያደርጋል፣ ከፍ ያደርገዋል። በጥቅሉ አልሐሰናት የተባሉት ምንድን ናቸው? ኃጢአትን ያስወግዱልናል። በዚህ በኩልም ሊታረቀን ይፈልጋል አላህ። አሁንም ከወንጀላችን አንጻር ብዙ መልካም ስራ ከሌለንስ፣ ያን ወንጀል ማስማር ካልቻለስ ምን ተዘጋጀልን ስንል رابعا አራተኛ المصائب الدنيوية ምድራዊ እንግልት ሙሲባዎች በኢስላም መንገድ ላይ የሚደርሱብን መከራና ስቃዮች ለወንጀላችን ማካካሻ እንዲሆኑ ነው የፈቀደው። አላህ በእኛ መሰቃየት استمتاع የሚያደርግ የሚደሰት ጌታ አይደለም። ስቃያችን መከራችን አይደለም የሚያስደስተው። ለምን ያ እንዲኖር ፈቀደ? ሙስሊሞች ለምን በችግር ውስጥ እንዲያልፉ ተፈለገ ሲባል ኢሕቲሳብ ካደረጉ ያችን መከራ በአኼራው መከራ ሊቀይርላቸው ፈልጎ ነው። ላቅልልላችሁ አይነት ቋንቋ ነው። ይሄም አንዱ የምህረት መንገድ ነው። ማስረጃ ሲባል ሐዲስ ላይ ነቢያችን صلى الله عليه وسلم ምን አሉ? ما يصيب المسلم አንድን ሙስሊም አያገኘውም من نصب ድካምም ይሁን ولا وصب ህመምም ቢሆን ولا هم ሐሳብም ቢሆን ولا حزن ሐዘን ትካዜም ቢሆን ولا أذى መከራም ولا غم ጭንቀትም አያገኘውም። حتى الشوكة يشاكها በእግሩ የሚወጋት እንኳን እሾክ አትወጋውም إلا كفر الله بها من خطاياه። ከላይ ከተጠቀሱት ውስጥ አንዱ ይድረስበት፣ በደረሰበት ነገር ኢሕቲሳብ ካደረገ አላህ በዛ ሰበብ ኃጢአቱን የማረለት ቢሆን እንጂ አሉ። ስለዚህ ምድራዊ እንግልቶቻችን በጠቅላላ ምንድን ናቸው? ምህረት የምናገኝበት መንገድ ነው። ጥሩ ብዙ ሙሲባ አልደረሰብንም ወይ የደረሰብን ሙሲባ ካጠፋነው ጥፋት አንጻር አናሳ ሆኖ ከተገኘስ ምንድን ነው ሌላ የተዘጋጀልን? خامسا አምስተኛ ሲባል صلاة الجنازة፣ በምትሞትበት ሰዓት መስጊድ ላይ መጥቶ በጀናዛህ ላይ ሙስሊሞች ካንተ ኋላ ሁነው ቆመው ይሰግዳሉ፣ ዱዓ ያደርጋሉ። اللهم اغفر له وارحمه واعف عنه ووسع مدخله وأكرم نزله እያሉ ለአንተ ዱዓ ያደርጉልሃል። እዚህም ሰላቱ ላይ እዛም ቀብሩ ላይ በምትገባበት ኢስቲግፋር ያደርጋሉ። استغفروا لأخيكم فإنه الآن يسأل፣ አሁን እየተጠየቀ ነውና እንደተባለው የነዛ የወንድሞችህ ሰላተል ጀናዛ የሚያደርጉልህ ዱዓ አላህ ዘንድ ሸፋዓ ሆኖ መቅቡል ካደረገ ኃጢአት ይሰረዛል። እሺ ቀጣይ ተስፋ ሀሳሁንም ወንጀሎች ብዙ ከሆኑ ስድስተኛ ምን አለው ሲባል عذاب القبر፣ አላህ የቀብርን ቅጣት በአኼራ ማካካሻ አድርጎለታል። ቀብር ላይ ያለውን ቅጣቱ አላህ ባሪያውን በመቅጣት አሁንም እስቲምታዕ ማድረግ ስለፈለገ ሳይሆን የታላቁ ቀን ቅጣት ከመምጣቱ በፊት በዚህ በቀላሉ ልገላገልህ አይነት ቋንቋ ነው። ይሄም ስድስተኛው የምህረት በር ነው። ሰባተኛ ስሺ አሁንም ብዙ ወንጀል ካለበት ሌላ ምን ምህረት መንገድ አለው ሲባል ما يهدى إليه بعد الموت من ثواب፣ ሟች ከሞተ በኋላ በቀብር ዓለም እያለ በሱ ስም የሚሰሩ መልካም ሰደቃዎች፣ በአንተ ስም ውሃ ጉድጓድ ሊቆፈር ይችላል። ቁርአን ተገዝቶ ለመስጊድ ሊሰጥ ይችላል። ሰደቃ ጃሪያ በስምህ የቤተሰብህም አካል ይሁን የዲን ወንድሞች መስጊድ ሊሰራ ይችላል። ባስታወሱ ቁጥር ሁሌ ዱዓ ሊያደርጉ በትንሹም ሰደቃ ሊያወጡ ይችላሉ። እነዛ መልካም ስራዎች በመልካም ስራቸው በደረጃቸው ልክ ላንተ ተብለው እስከተነየቱ ድረስ ይሄን የሚያውቀው ጌታ አላህ ኃጢአትህን ይምርበታል ማለት ነው። ይሄም ሌላው መንገድ ነው። እሺ አሁንም ወንጀልህ ገና ነው፣ ምን ታደርጋለህ ሲባል ስምንተኛ أهوال يوم القيامة وشدائده፣ የትንሣኤ ቀን አስፈሪ ሁኔታ ብርቱ መከራና ስቃዮቹ ማቃለያ ይሆናሉ። ከቀብር ዓለም ተቀስቅሶ ሲወጣ የጌታችን ፍርድ እስኪሰማ ድረስ ፀሐይ ባናታችን ትይዩ ስንዝር ብቻ ርቃ መገኘቷ፣ በወንጀላችን ልክ ላባችን ከእግር አንስቶ እስከ አፋችን ድረስ እንደ ጎርፍ ማጥለቅለቁ የሚታየው ሸዳኢድ ብርቱ መከራ ሁሉ ማቃለያ ይሆንለታል። قد تسقط عنه عقوبة جهنم፣ የጀሃነም ቅጣትም ሊነሳለት ይችላልና ነው። እሺ አሁንስ ካልጠራስ በእነዚህ ሁሉ በስምንት መንገድ አልፎ እሳት ልገባ አይደለም ወይ ብሎ ሲዘጋጅ ዘጠነኛን አላህ የምህረት በር ይከፍታል። اقتصاص المؤمنين بعضهم من بعض፣ ሙእሚኖች ከፊላቸው ከከፊሉ መብትን የሚያስመልሱበት ቂሳስ የሚያደርጉበት حينما يوقفون على قنطرة بين الجنة والنار፣ በጀነትና በጀሃነም መሃል የሆነች ጫፍ ድልድይ ላይ በሚቆሙ ሰዓት ጌታችን አላህ ምን ይላቸዋል? بعد عبور الصراط፣ ሲራጥን አልፈው እኮ ነው ተሻገሩ። አላህ ሲራጥን ያሻግረን። አለፍን ጀነት ገባን ሲሉ ቀጥ በሉ ይባላሉ። ከዛስ فإذا كان لأحدهم مظلمة على شخص፣ የተበደልከው የሆነ ሐቅ ካለህ በወንድምህ ላይ ثم أخذها قبل دخول الجنة፣ ከዛ ጀነት ከመግባት በፊት እፈልጋለሁ ብለህ የምትይዝ ከሆነ سقطت عنه عقوبة جهنم፣ የጀሃነም ቅጣት ከላዩ ይነሳል። ለአላህ ብለህ ይቅርታ ካደረክለት ማለት ነው። ወንድምህ ከመቀጣቱ ለምን መዝለማ አለበትና። ከዚህ በኋላ ጀነት ልትገባ አይደል? ክፋትስ ምን ያደርግልሃል? ለአላህ ብዬ አፉ ብዬዋለሁ። የዛን ጊዜ ያ ወንድምህ የነበረው ዘጠነኛው ይቀልለታል። መጨረሻ ምን አለ ሲባል ሸፋዓቱ ሻፊዒ፣ የአማላጆች ምልጃ። ትልቁ ሸፋዓ ደግሞ የማን ነው? የረሱል ዓለይሂ ሰላቱ ወሰላም ምልጃ ይሆናል። በሳቸው ምልጃ ወይ ሹሃዳ ከቤተሰብ ካለ ወይ ለአካለ መጠን ከመድረሱ በፊት የሞቱ ህፃናቶች ካሉ እነዚህ ሁሉ ያማልዱሃል። ያ ሁሉ ከሌለ ولم يبق إلا شفاعة أرحم الراحمين ይላል አላህ ራሱ። የአርሐሙ ራሒሚን የኔ ሸፋዓ እንጂ ምንም የቀረ የለም ብሎ እሱ ራሱ ይቅርታ ያደርግልሃል። በእነዚህ 10 መንገዶች ማለፍ ካልቻለ ነው ወንጀሉ ከዛ ከከፋ እሳት ይከተዋል። እሳት ያጠራውና ተመልሶ ወደ ጀነት ይመጣል ማለት ነው።